ቆይታችኋል። ባላገሩ ምርጥ በባላገሩ ቴሌቪዥን ጀምሯል። በየሳምንቱ እሁድ ከ8 ሰዓት ጀምሮ ይቀርባል። ባለፈው ሳምንት ከመስቀል ዕለት የተቀሩንን ተወዳዳሪዎችና ሌሎችንም ተወዳዳሪዎች ጨምረን ለዛሬም ተገናኝተናል። በተወዳዳሪዎቹ ቦታ ደግሞ ቆሜ ፕሮግራሞቹን እያስተዋወቅኳችሁ ቆያለሁ። አረጋኸኝ ወራሽ፣ ሱልጣን ኑሪ ሶፊና አብርሃም ወልዴም ከጥቂት ሰከንዶች በኋላ ቦታቸውን ይዛሉ። ዳኝነቱም ይቀጥላል። ለመወዳደር የምትፈልጉ መዓዛ ደሳለኝ ህንፃ 14ተኛ ፎቅ በባላገሩ ስቱዲዮ እየመጣችሁ እንድትመዘገቡ ይሁን። እንደዚሁም ደግሞ አብራችሁ ልትሰሩ የምትፈልጉ ድርጅቶች በባላገሩ ስቱዲዮ ሽያጭ ቢሮ መታችሁ መነጋገር ትችላላችሁ። የዛሬውን የባላገሩ ምርጥ ዝግጅታችንን ለኤልያስ መልካ መታሰቢያ አድርገነዋል። በዝግጅታችንም ማብቂያ ላይ ስለ እርሱና ስለሰራቸው ስራዎች የተመለከተ አጭር ዝግጅትም ይኖረናል። ባላገሩ ምርጥ ይቀጥላል። ነቃ ነቃ በባላገሩ ቴሌቪዥን።
እሺ፣ እንደምን አለ?
ሰላም።
ስም ማን ነው?
ሙሉ ቀን።
ሙሉ ቀን። ከየት ነው የመጣው?
ከምንጃር ሸንኮራ።
እሺ፣ የተዘጋጀበት ዘፈን የማን ነው?
የጥላሁን ገሰሰ እዩዋ ስትናፍቀኝ የሚለው።
እሺ፣ 2 ደቂቃ አለ፣ ተጫወት።
እዩዋ ስትናፍቀኝ አገሬ እያለች እንዲህ ያለ መውደድ ለወሬ ማይመች ዋይ ዘወትር እያየሁሽ ከተቸገርኩ በናፍቆትሽ አሃ በእኔ ግምት በዚህ ዓለም አሃ ከዚህ ይበልጥ ስቃይ የለም። ባይን እየተያዩ የመናፈቅን ጣጣ በእኔ ላይ ነው እንጂ በሌሎች መች መጣ ዋይ ዘወትር እያየሁሽ ከተቸገርኩ በናፍቆትሽ አሃ በእኔ ግምት በዚህ ዓለም አሃ ከዚህ ይበልጥ ስቃይ የለም። አብሬያት እያለሁ ናፍቆት ካስቸገረኝ መጪውም ስቃይ ይምጣ ልለያት ትራቀኝ ዋይ ዘወትር እያየሁሽ ከተቸገርኩ በናፍቆትሽ አሃ በእኔ ግምት በዚህ ዓለም አሃ ከዚህ ይበልጥ ስቃይ የለም።
በመጀመሪያ ከነ በቃ የመድረኩን አክብረህ ያመጣጥህ ከነ ዝግጅትህ ደስ ይላል። ጸጉርህ ምን እነ ታምራት ሞላን ሁሉ ነው ያስታወስከኝ። እንደሱ አይነት አለ። በአለባበስ ባቀራረብህ ዘፈኑን ለመግለጽ የምታደርገውን ነገርም ነው። እሱም በጣም ነው የማደንቀው። በጣም ደስ ይላል። የተሰጥኦ ውስንነት የተወሰነ ነገር አሁን የሚጎለው ነገር ምንድን ነው? Ornament ይባላል ብዙ ጊዜ ውበት ውስጥ ያለ እዚህ ጉሮሮ ውስጥ ያለ የእንትኖች ውበት እሱ ነገር ነው። እሱ ደግሞ የአዘያዜም ጥበቦች አሉ አይደለ? በቃ ዜማ የሚባለው ራሱ የመጣበት እንትን እሱ ነው በቃ የሚጎለው። ይሄ ከጥናትም ነው ግን በተፈጥሮም ደግሞ ካለም የተወሰነ ውስንነት ነው እና እሱን በሰጠው ለዚህ ልጅ እንደው እያልኩ ነው። በቃ የእውነት ከሁኔታ ጋር ማስበው ጥናት ይፈልጋል። በቃ ያለህን ለማሻሻል መስራት ያለብህ ነገር አለ። በቃ ለእኔ ውበት ጎደለው ነው እንጂ ሌላው ነገር ጥሩ ነው።
ያዘፋፈን ብስለት ነው ዋናው ችግሩ። እንዴት ነው ዘፈን የሚዘፈነው የሚለው ቴክኒኮቹን የቱ ጋ ነው ዜማው መዜም ያለበት፣ ቀጥ መደረግ ያለበት የቱ ጋ ነው የሚለውን ነገር መለየት ያስፈልጋል። እሱ ላይ ነው እንጂ ችግር ያለው። እነዚህ ነገሮች በደንብ በሳል አንድ በጣም ልምድ ካለው በሳል ከሆነ አዚያሚ ከሆነ ባለሙያ ጋር ወይም ዘፋኝ ጋር አብረ መስራት ብትችል እነዚህ ነገሮች የሚቀረፉ ይመስለኛል። ጥሩ ጥሩ ነገሮች አሉ። አሁን ለምሳሌ ትንፋሽ አያያዝ አሁን በጣም ትልልቅ ዘፋኞች የሚቸገሩበት አንተ ጋር አለ። ረጅም ሰዓት pitch ላይ ነው ያለው፣ ቅኝቱ ላይ ነው ያለው፣ ሳይፈርስ ረጅም ሰዓት ጠብቀህ መቆየት ይሄ ትልቅ quality ነው። በጣም የሚበረታታ ጥሩ ነገር ነው። Tone ህ ያምራል፣ ሙሉ tone ነው። የቀረው ነገር ornament ኡ ብቻ ነው። በቃ እነዚህን ይሄ ጌጣጌጦቹን ማስዋብ ከቻልክ መሰረታዊ የሆኑ ነገሮች ጥሩ ናቸው። ጥሩ ነው።
መጀመሪያ በቃ የ stage ኡን የሰጠው ክብር በቃ እሱ ራሱ ያሳልፋል ለኔ። ሌላው ድምፁ እንደተባለው ተነግሯል። አንዳንዴ የስራውን ፍቅር ለስራውን ፍቅር ደግሞ ኖሮ እንደገና ደግሞ አክብሮቱን ነው የሚያሳየው እና እንዲህ አይነት ነገሮችን ሲደረጉ እኛ ደስ ይለናል። በእርግጥ ሰው ያለውን ነው የሚያደርገው፣ ግን ያለውን ቢሆን ደግሞ እንዲህ አድርጎት አሳምሮት ሲመጣ stage ኡም ሌላ ከኛ ደግሞ ተመልካቹ ደግሞ ደስ ይለዋል። ይሄ እንዳለ ሆኖ አንደኛ፣ ሌላው የዘፈን አመራረጥ ነው። ይሄ እነዚህ ውበቶቹ ምናምኖቹ ምናምኖቹ ዘፈኑ በተፈጥሮ ራሱ በጣም ጌጣጌጥ አለው። ስለዚህ እነዚህ color ኦች ስላሏቸው ነው እነሱ የዜማ መረዳትህ እና የዘፈን ምርጫ እንጂ በተፈጥሮ ድምፅህ ደስ የሚል አለው። እንደውም ዘፈን መርጠህ ከመጣህበት በተለይ ከምንጃር ነው አይደል የመጣው፣ ምንጃር ሸንኮራ እና ከዛ አካባቢ ያለ በጣም አሪፍ አሪፍ ዘፈኖች አሉ። እኛ ብዙ የምንሰማቸው ዘፈኖች አሉና እነሱን አይነት ዘፈኖች ደግሞ ብታመጣ ምናልባት እንግዲህ በሚቀጥለው ውድድር ካለፍ ከሚቀጥለው ውድድር ላይ ይዛቸው ትመጣለህ፣ የምትዘጋጅባቸው ይሆናሉ። እነሱ ጥሩ ናቸው። ሶፊያ ያለህ ድምፅ አያያዝ ብዙዎቻችን በመስማት እንጂ ይህንን ነገር ተጠቅመንባቸው የማናውቃቸውን timing ኦቹ መቆየት፣ ያንን ቦታ መያዝ ብቻ ሳይሆን መቆየት፣ ደቂቃዎችን መቆየት፣ ይሄ በደንብ አድርገህ የተለማመድከው ነው። እንደውም ለእኛ ለማሳየት የመጣ ያህል እስከሚመስለኝ ነው። እና ሁለት ቦታ ላይ እሱን ስታሰማ በቃ ትንፋሽ ብቃትህ እንዳለ ያስታውቃልና እሱ ራሱ ትልቅ ችሎታ ነው።
ያው እንትን እንዳይል ረዥም ደቂቃ ይሄዳል፣ ግን ያው እንትን ለማለት
አይ ግድ የለም እሱን
የራሴን ያክል።
አቁሞት ነው፣ የእውነትን ነው፣ ግን እሱን ነው የተሰማኝ።
እኔ የተሰማኝ እሱን ለማሳየት ችሎታህን ለማሳየት ነው የመጣውና ብዙዎቻችን የምንቸገርበትን ነው ያሳየውና ስለዚህ ይሄ ራሱን የቻለ ብቃት ነው የሚያሳየውና ወደፊት እንግዲህ በዚህ አይነት ነገር ከመጣ ብዙ ነገሮችን እናያለን ማለት ነው። ስለዚህ ጥሩ ነው፣ በእኔ በኩል ቆንጆ ነው፣ ተስማምቶኛል።
ውጤት የድምር ውጤት ላይ ስለዚህ አሁን ሙሉ ቢጫ፣ የሚቀጥለው ላይ በጣም ጥሩ ሆነ ከመጣህ አረንጓዴ ልታስነካው ትችላለህ። እሺ፣ አሁን ሙሉ ቢጫ።
ጤና ይስጥልኝ።
ሰላም።
እሺ፣ ስም ማን ነው?
አስፋወሰን ጥበቡ።
እሺ፣ የመጣው ከየት ነው?
ደብረ ማርቆስ ነው የምኖረው። አሁን ግን እዚህ ለመኖር ነው።
እሺ፣ የምትጫወተው ዘፈን?
የጎሳዬ ሸጋ ልጅ።
እሺ፣ 2 ደቂቃ አለ፣ ተጫወት።
ሸጋ ልጅ በሀሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ ቀን ማታ ቀን ማታ ቀን ማታ፣ ሀሳብ ገባው ልቤን እረፍት የለው ፋታ፣ ዛሬ ነገ ሳቲ ካለሽበት ቦታ በአካል ድረሽልኝ በትዝታሽ ፋንታ፣ በአካል ድረሽልኝ በትዝታሽ ፋንታ። እኔ እንዳሉ አለው ዛሬም በትዝታ ዛሬም በትዝታ ልምድ ሆኖብኝ ሄዳለው ቀን ማታ ቀን ማታ ቀን ማታ፣ ሰው ፈልጎ አያጣኝ ወይኔ ካገኘሁሽ ቦታ።
ጥሩ ነው። መሰረታዊ ነገር አለ፣ ከውስጥ ያለ ነገር አለ። ግን የትዝታ ቅኝት ውስጥ ነው ያለው ይሄ ዘፈን። አንተ በ minor ነው የጀመርከው፣ እንዴት ከዛ በኋላ ነው ወደ major ኡ የገባኸውና አገባብህ ራሱ አስበው ቢሆን በጣም አደንቀ ነበር።
አጋጣሚ እኮ ሳታውቀው ስለሆነ ነው እንጂ አንዳንድ ጊዜ ስህተትን ራሱ አውቆ ማድረግ ይከብዳል። የሚከብዱ ስህተቶች እንደሱ አይነት ነው። አሁን ከ minor ወደ major አገባብህ ምናምን የሚገርም ነው። ግን anyways አንደኛ ስህተት ነው እሱ በ minor አይደለም ዘፈኑ፣ እንደሱ ነው የጀመርከው። መጀመሪያው ስትገባ ምንድን እሱ ነው ሌላ ዘፈን ነው እስከሚባል ድረስ ከዛ በኋላ ነው። ሌላ ደግሞ ምንድን ነው ትንፋሽ የለም። በቃ ይሄ ከሆድ የሚወጣ ትንፋሽ ሁልጊዜ የምንናገረው ነገር ወሳኝ ነገር ነው። አንድ ሰው እሳት የሚያነድ ሰው በቂ ትንፋሽ ካልሰጠው እሳቱ እንዴት ሊነድ ይችላል? አይደል እንዴ? ብረት የሚያቀልጥ ሰው ወናፍ ምናምን አለ አይደለ? በቂ ንፋስ ካልሰጠው እሳቱ ሊነድ አይችልም፣ ሊቀጣጠል አይችልም። ወይም ደግሞ አፍ ውስጥ ምራቅ ኖሮ አንድ ነገር እፍ ሲባል ምናምን ያለ ነገር የለም። በቃ እንደሱ አይነት ነገር ስሜት አለ። ያ የሚጎለብተው በትንፋሽ አጠቃቀም ነው። የትንፋሽ አመጣ ከሆድ ራሱ ትንፋሽ እንዴት ነው ከዛ የሚመጣው? ከዛ ቆጥቦ ለእያንዳንዱ እንትን ማከፋፈል ይፈልጋል። በየዜማው የቱ ጋር ትንፋሽ መውሰድ እንዳለብህ ቴክኒኮች አሉት። ይህንን ባለፈው ውድድራችን ዘመን እንደ ትምህርት ቤት እንደ ዩኒቨርሲቲ ነው የምናስበው እኛ የነበረውን ውድድር እዛ ላይ ብዙ ነገር ስለምንናገረው አሁን በዚህ ዙር ብዙ ባናወራው ሁሉ እስከሚሻል ድረስ እና እሱን እሱን ማጥናት ይፈልጋል እንጂ መሰረታዊ ነገር አለ። እንደ ዙሩ ችግር የለውም ብዬ ነው የማስበው። እንደ ዙሩ ግን ከዚህ በኋላ ለሚቀጥለው ዙር በጣም ተዘጋጅተህ ካልመጣህ ችግር ውስጥ ነው የምትገባው።
Color ኦቹ ጥሩ ናቸው። ትንሽ ስፖርት ይፈልጋል። ድምፅ አወጣጥ ላይ ምናምን አለ። ትንንሽ አንዳንድ ነገሮች ደስ ደስ የሚሉ ነገሮች አሉ። ምናልባት ስተላለፍ ታየዋለህ። እንደ አንደኛ ዙር ውድድር ብታልፍ ችግር የለኝም። ግን እነዚህ ችግሮች ግን በደንብ መሰራት አለባቸው።
Rhythm አጠባበቅ ጥሩ ነው። እየቆጠርክ ነው የሰራው ከመጀመሪያው እስከ መጨረሻው ድረስ ቆንጆ ነው። እሱን ወድጀዋለሁ። የተፈጥሮ ድምፅ አለህ፣ በፍርሃት ግን የተደበቀ ነው። በፍርሃት ውስጥ የተደበቀ ድምፅ ነው። የዘፈኑ ባህሪም ደግሞ ምናልባት ከሆድ አውጥተህ በደንብ ጮኸ ላለመስራት ያደረገህም ሊሆን ይችላል የሚል ጥርጣሬም አለኝ። ይሄን ዙር ብታልፍ ቅር አይለኝም። ውጤትህ እሺ፣ የዛሬ ውጤትህ ቢጫ በቀይ ይሆናል።
መልካም አባት ነበርክ ለኔ አያጠራጥርም፣ እንደ ልጄ የሚገባኝን አልከለከልከኝም። ግን ስላንተና ስለሷ ሳስብ ይከፋኛል። ምን አይነት ጨካኝ ሰው ነበርክ ያሰኘኛል። እንዳልዘምም አራቂዬ፣ እንዳልጠፋ ጠባቂዬ፣ ስትታመን ያልታመንካት፣ ስታከብርህ ያዋረድካት፣ ያልሆንክልኝ ነገር የለም አባቴ ለልጅ ገርተህ አሳድገኸኛል እውቀት አስተምረ። ግን እንዴት እንዴት አድርጌ ልርሳው በደልህን? ያይንም አይነበርኩኝና ሲከፋት ሚስትህን አድራሽ መላሽ አገልጋዬ መምህሬ መጋቢዬ፣ ስትታመን ያልታመንካት፣ ስታከብርህ ያዋረድካት
ቆንጆ የሆነ ድምፅ አለሽ። ጥሩ ነው ድምፅሽ፣ የተፈጥሮ ድምፅሽ በጣም ቆንጆ ነው። ጥሩ ለዛ ያለው ድምፅ ነው፣ ግን manage አልተደረገም። የፍርሃቱ ነገር አለ፣ የልምድ ችግር አለ። Tone ሽ ጥሩ ነው። አሁን ለምሳሌ ስቱዲዮ ውስጥ ብትገቢ በደንብ ተደርጎ train ብትደረጊ ምናምን የሆነ አሪፍ ነገር ማግኘት ይቻላል ከአንቺ። ግን አሁን ያለው ነገር የተፈጥሮ ነገርሽ ጥሩ ሆኖ ያቀረብሽበት መንገድ ትንሽ እርብሽብሽ ያለ ነው። የተለያየ key ውስጥ ይገባል፣ ቅኝት ይለቃል። ትንሽ አስቸጋሪ ነው። ግን በደንብ መዝፈን እንደምትችይ እነግርሻለሁ። በደንብ አሁን ያለው አቀራረብ ግን ትንሽ ጥሩ አይደለም።
የዘፈን ምርጫሽ በአንቺ ልክ አይደለም። ይሄ ዘፈን ከባድ ዘፈን ነው። እሱ ላይ ነው በተፈጥሮ ድምፅሽ ደስ የሚል color ኦች አሉት፣ ደስ የሚሉ የሚያግዝሽ ሰው የለም። ሞክረሽ ታውቂያለሽ ከዚህ በፊት? በጭራሽ። ቤት ውስጥ ነው የምትዘፍኝላቸው ለቤተሰብ? አዎ፣ እንደሱ አይነት ነገር ነው ያለው። ጥሩ ድምፅ ነው ያለሽ። ዘፈን ምርጫዎችሽን አንቺ የወደድሽውን ዘፈን ነው አሁን ይዘሽ የመጣሽው፣ ግን በደንብ ደግሞ ትሰሪዋለሽ። በደንብ ታጠኙ ኖሮ እዚህ ጋር ፍርሃትሽ ባይኖር ኖሮ በደንብ ትሰሪዋለሽ። በቃ እና እንደሱ አይነት ነገሮች ናቸው። እስቲ እናየዋለን እንግዲህ በጋራ።
ቆንጆ ጉሮሮ አለ። በቃ ይሄ መሰረታዊ የሆኑ ነገሮች ግን የግድ diatonic scale ላይ ያሉ ዘፈኖች እንደዚህ አይነት ቴክኒኮች መምረጥ ግዴታ የለብሽም። ፍላጎት ሊኖርሽ ይችላል። የዘሪቱ የሆነ ድምፃዊ ሲመረጥ የዛን ድምፃዊ ብቃት ያለውን ሁኔታ እሱን እጋፋለሁ ወይ ወደዛ ቀርባለሁ ወይ ብሎ ደግሞ አብሮ ማሰብ ይፈልጋል። ምክንያቱም ለአካባቢ ሰው ወይ ለቤተሰብ ስትጫወቺ የሚወዱትን ዘፈን ነው የምትጫወችው። እነሱ የሚወዱትን ቢሰሙት ደስ የሚላቸው ምናምን ነው። ውድድር ላይ ሲሆን ደግሞ የምትችይውን በጣም ጥሩ አድርገሽ የምትጫወችውን ነገር ነው መምጣት ያለበት። Range ኡ ሰፊ ነው፣ በጣም ሰፊ እና ከዘሪቱ ሌላ እኔ ሌላ ሰው የሚጫወተው እስከማይመስለኝ ድረስ እሱን ሙዚቃ ማለት ነው። በቃ የዘሪቱ የእሷ ልኳ የሚታይበት ምናምን ነው። እሱን ማምጣት ለተወዳዳሪ ለእናንተ አቅም በጣም ከባድ ነው። ሌላ ግን አማርኛ ነገሮች ሌላ ዘፈኖችን ደግሞ ማጥናት ወደፊት ባላገሩ ላይ በዚህ ሄዶ ሄዶ ማሸነፍ አይቻልም። የግድ የሆነ ሰዓት ላይ ወደ ራሱ ሰው መግባት ይኖርበታል አይደል? ስለዚህ ልክ ውጭ ውጭን ዞረን ቤታችን እንደምንገባው ማለት ነው። ባላገሩም ላይ እንደሱ ውጭ ውጭ ልንሄድ እንችላለን። በኋላ ግን ቤታችን መግባት ግዴታችን ይሆናል። የኢትዮጵያ ዘፈኖችን የምንላቸው ላይ ብታጠኚ ጥሩ ነው። በ pentatonic scale ላይ እንደሱ ተጫውተሽ ታውቂያለሽ? ምንም የለም። የነ ጂጂን አሁን የጂጂን ወይ ምናምን እንደሱ ተጫውተሽ፣ ለምሳሌ ጂጂ ምሳሌ መሆን ትችላለች። ጂጂ ሰፊ range ያላት ድምፃዊ አይደለችም። ለብዙ ሰው እንደውም እንደ ምሳሌ መሆን የሚይዘው ሰፊ range የላትም። ለዛ ግን የሚገርም ለዛ ግን አላት። ስለዚህ በራሷ ለዛ በልክ ያለ ነው የምትጫወተው። ስለዚህ ጂጂ በሙዚቃ ያላትን እንግዲህ ከፍታ ታውቂያለሽ። ልክ እንደ ጂጂ መሆን የሚችሉ ብዙ ድምፃውያኖች ግን ያንን ነገር ስለማያውቁ ሌላ ነገር ጋር ሲጋፉ ተላትመው ይወድቃሉ። ስለዚህ ማስተማሪያ መሆን የምትችል ናት ጂጂ ለምሳሌ። እና እንደ ዘፈን ምርጫ ላይ የምትሰሪው ነገር ላይ ካሰብሽ ጥሩ ጉሮሮ አለሽ። በጣም ደስ የሚል ነገሮች አሉ። ውጤት ቢጫ ከኋላ ቀይ። እሺ ማስጠንቀቂያ አለው።